እንደ ሀገር 97 ሚሊዮን ኩንታል የስንዴ ምርት በየዓመቱ እንደሚያስፈልግ የግብርና ሚኒስቴር ገለጸ። ሚኒስቴሩ በግብርናው ዘርፍ የተሰሩ ተግባራትን አስመልክቶ መግለጫ ሰጥቷል። ቤተል መኮንን መግለጫውን ተከታትላ ተከታዩን ዘገባ አዘጋጅታለች።
በባለፉት ዓመታት በግብርናው ዘርፍ የተሰሩ ተግባራትን አስመልክቶ የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን በሰጡት መግለጫ፣ የሀገር በቀል ሪፎርሙን ተከትሎ አራት ቁልፍ ዓላማዎች ያሉት ፖሊሲዎችንና የሕግ ማዕቀፎችን የማሻሻል የ10 ዓመት እቅድ ይዘን እየሰራን ነው ብለዋል።
በ10 ዓመቱ ካለን comparative advantage እና ጸጋ በመነሳት 10 የተለዩ initiative ኦችን ወይም flagship ፕሮግራሞችን ቀርጸን በ10ሩ ዓመት በመንቀሳቀስ ላይ ነው ያለነው። አራት መሰረታዊ የሆኑ ዓላማዎችን መሰረት በማድረግ ነው እንቅስቃሴ የተጀመረው። የምግብና ስርዓተ ምግብ ዋስትናን በማረጋገጥ በሀገር ብሎም በቤተሰብ ደረጃ የምግብ ሉዓላዊነትን ማረጋገጥ አንዱና ዋናው strategic ዓላማ ነው የግብርና ሚኒስቴር። ሌላው በሀገር ውስጥ የሚመረቱ ምርቶችን በአይነት፣ በመጠንና በጥራት በማሳደግ ወደ ውጭ በመላክ የውጭ ምንዛሬ ግኝትን ማሻሻልና ማሳደግ ሁለተኛው strategic ዓላማችን ነው። ሶስተኛው በሀገር ውስጥ የግብርና ምርቶችን በማምረት ለ agro processing ኢንዱስትሪዎች ሊሆኑ የሚችሉ ጥሬ ዕቃዎችን በሀገር ውስጥ በማምረት ወይም import substitution ን እውን ማድረግ።
በተያዘው ዓመት በሶስት ወቅቶች ብቻ በስንዴ ልማት ስራ 340 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ እንደሆነም አንስተዋል።
እስካሁኑ ሰዓት ድረስ ባለን ሪፖርት 101 ሚሊዮን ኩንታል ስንዴ ተሰብስቦ የገባበት ሁኔታ አለ። የመስኖ ስንዴን በዘንድሮ በ2017 በአሁኑ ሰዓት እየሰራ ነው ያለነው 4.27 ሚሊዮን ሄክታር ለማድረስና ይሄም በዘር ሸፍነን በ173 ሚሊዮን ኩንታል ለማምረት ነው እየሰራን ያለነው። እስካሁኑ እስከ ዛሬው ዕለት ድረስ ባለን አጠቃላይ መረጃ 3.41 ሚሊዮን ሄክታር በዘር የተሸፈነበት ሁኔታና በአጠቃላይ በስንዴ ብቻ በበልግ፣ በመስኖ እና በመኸር እንደ ሀገር 340 ሚሊዮን ኩንታል ለማግኘት ነው እየሰራን ያለነው። ሰፋ ያለ ግምቶችን ወስደን እንደ ሀገር የሚያስፈልገን ፍጆታ 97 ሚሊዮን ኩንታል ስንዴ በዓመት እንደሚያስፈልገን ጥናቶች ያሳያሉ።
በሆርቲካልቸር ዘርፍም ትልቅ ለውጥ የመጣበት ስራ መሰራቱን ሚኒስትር ዴኤታው በመግለጫቸው ጠቅሰዋል።
በፍራፍሬ ብቻ በ17% እድገት ያሳየን መሆኑን፣ በአትክልት ወደ 53% በአምስቱ ዓመት እድገት ያመጣ መሆኑን፣ በስራስርና እንሰት ተክል ላይም እንደዚሁ ከ31% ያላነሰ እድገት ያገኘንበት ሁኔታ መኖሩን የመሬት ጭማሪ አምጥተናል። በምርትም ስንወስድ በፍራፍሬ ሰብሎች 34% ምርት ጭማሪ ላይ የደረስን መሆኑን፣ በአትክልትና ዕፀ ጣዕምም 24% የምርት እድገት ያሳየን መሆኑን፣ በስራስርና እንሰት 42% ምርት ጭማሪ ላይ የተደረሰ መሆኑን፣ ስራስር ስል እንደ ድንች የመሳሰሉትን ለማለት እንደሆነ ይወሰድልኝ። በዚህ መሰረት ከፍተኛ የሆነ ጭማሪ ማሳየት የተቻለበት ሁኔታ አለ።